ክቡራትና ክቡራን ተመልካቾቻችን፣ ዓለም ሸማች ተጀምሯል።
ዛሬ ዓለም ሸማች ዝግጅታችን በኢትዮጵያ የክፍያ መንገዶች ኢንተርፕራይዝ ዙሪያ ቆይታ እናደርጋለን። በዚህ የፍጥነት መንገድ የተለያዩ ሁነቶችን ወይም ደግሞ ክንዋኔዎችን እያየን እኔና ኦሊያድ ከእናንተ ጋር አብረን ቆይታ እናደርጋለን።
ይህ የኢትዮጵያ የፍጥነት መንገድ በአይነቱ የመጀመሪያ ነው። 78 ኪሎ ሜትሮችን ይሸፍናል። አዲስ አበባ አዳማ የፍጥነት መንገድም ይባላል።
አዎ፣ ስድስት መኪኖችን በአንድ ጊዜ የማስተናገድ አቅም አለው። በአማካኝ በቀን ከ20 ሺህ እስከ 24 ሺህ መኪኖችን ያስተናግዳል ተብሏል። እኛ የተለያዩ ነገሮችን እያየን እና ከስቱዲዮ የተለያዩ ፕሮግራሞችን ወደ እናንተ እያደረስን አብረናችሁ ቆይታ እናደርጋለን።
ዓለም ሸማች ነው።
አብራችሁን ሁኑ።
ቀረብ አድርገው እስኪ። ከአዳማ እየወጡ ነው ማለት ነው። እነዚህ ከፍሎ እየወጡ ነው። እሺ፣ ሁሉ ነገር በኮምፒውተር እና በካሜራ ነው ቁጥጥሩ የሚካሄደው። በጣም ጥሩ፣ እናመሰግናለን። በርቱ።
ስራችሁን አንረብሽ። ተመልካቾቻችን፣ ዓለም ሸማችን ነው በመከታተል ላይ ያላችሁት። በዚህ በኢትዮጵያ የክፍያ መንገዶች ኢንተርፕራይዝ የተለያዩ ክፍሎችን እየጎበኘን ቆይታ እያደረግን ነው። በጣም ምቹ፣ ፍጥነት ያለው፣ በሀገራችንም በትራንስፖርት ዘርፍ ዘመናዊ የተባለለትን የፍጥነት መንገድ እያየን ነው።
አዎ፣ ከዚህ ውስጥ ደግሞ አሁን ያለነው ክፍል የ control room የሚባለው ነው። እያንዳንዱ ጣቢያዎች ውስጥ ያሉት የእንቅስቃሴዎች በካሜራና በ computerized በሆነ መንገድ የተሳሰሩ ናቸው። ይሄኛ ዋና ጣቢያና ዋና የቁጥጥር ክፍል ነው። በስልክም በተለያዩ መንገዶችም ይገናኛሉ። እያንዳንዱን ደግሞ ጣቢያዎች የሚያገናኝ በሳይበር የተገናኘ የቴክኖሎጂ ዘዴንም የሚጠቀም ዘመናዊ ስርዓት የሚከተል መንገድ ነው። ይህ ሁሉ ስለ መንገድ ነው።
ስድስት ጣቢያዎች አሉት። የክፍያ ጣቢያዎች በተለያዩ ቦታዎች ርቀት እንደዚህ አይነት የቁጥጥር ቦታዎች ወይም control room አላቸው። እነዛ ሲወጡም ሲገቡም ከመስተንግዶ ጀምሮ ምን አይነት እንቅስቃሴ ነው የሚያደርጉት፣ እያንዳንዱ ነገር ክፍያው፣ ከ customer ወይም ከእንግዶቻቸው ጋር የሚኖራቸውን ነገር ሁሉ በደንብ የሚያይ ነውና በአግባቡ አለማገልገል አይቻልም እዚህ።
አዎ፣ የተለያዩ ዘመድ መጣብኝ፣ ጓደኛ የመጣ ላሳልፈው ብሎ ነገር የለም። በካሜራ ቁጥጥር ስር የሚውሉ ነገሮች አሉ። ደንበኛን ደግሞ እንዳልሽ በአግባቡ የማስተናገድ፣ ሸማችን መቼም ይህንን የመንገድ አገልግሎት ለመሸመት የሚመጣውን ሰው ለማስተናገድ ቅሬታም ካለ እንግዲህ ግልጽ በሆነ አካሄድ የሚታይበት ቦታ ነው። እንደዚህ አይነት አሰራር ደግሞ እንደው አቤት፣ ቀበሌዎቻችን ቢኖሩ፣ ክፍለ ከተማ ቢኖር፣ ሆስፒታሎቻችን አካባቢ
የትም ቦታ ቢኖር። የትም ቦታ ቢኖር በተለይ ይሄ መልካም አስተዳደር ችግር የምትለውን ነገር አትመለከተው። ምክንያቱም እያንዳንዱ ሰው ሲሰራ ተጠያቂነት አለው።
ከዚህ ኢንተርፕራይዝ ብዙ ተቋማት መማር የሚችሉ ይመስለኛል። የመተማመን ወይም ደግሞ የአገልግሎት ጉድለት ነው ማለት ሳይሆን አሰራርን ማስቀመጥ መቻል ነው።
የሚገርም ብዙ ሰው ነው የሚያስተናግዱት። በአማካኝ ከ20 እስከ 24 ሺህ መኪኖች በቀን ይሄንን መንገድ ይጠቀሙበታል እና ከዚህ ሁሉ ሰው ጋር በፈረቃ ቢሆንም የሚሰሩት ተደስቶ ሁሉንም አርክቶ መስራት ማለት ትልቅ ነገር ነው።
አዎ፣ ውጭም ያሉ የተለያዩ እንቅስቃሴዎች አሉ። ዋናው የመንገዱ ነው። ከዛ ጎን ለጎን ደግሞ ይህንን የሚያግዘው የቴክኖሎጂ ክፍል ምን ይመስላል የሚለውን ለማየት ነው እዚህ ድረስ የመጣ ነው። ስቱዲዮ ደግሞ መሄድ ይኖርብናል።
ዓለም የጤና ድርጅት አንድ ሰው በአመት 200 ሊትር ወተት መጠጣት አለበት ብሎ ደረጃ አውጥቷል። በሀገራችን ግን 20 ሊትር ብቻ ነው የሚጠጣው። ኬንያን ስንመለከት 120 ሊትር ይጠጣሉ። ሌሎች እነ ኡጋንዳ፣ ታንዛኒያ እና ደግሞ ሩዋንዳ የመሳሰሉት 53፣ 42 እና 38 ሊትር ወተት በአመት ይጠጣሉና እኛ ሀገር በቀንድ ከብት ከአፍሪካ አንደኛ ነን እንላለን፣ ግን ወተት በፍጹም የማይጠጣበት ሀገር።
አዎ፣ እንደ አፍሪካ ደግሞ ስንመለከት የአፍሪካ የቁም እንስሳት ቁጥር ዓለም ላይ ካሉት በ10 በመቶውን ይይዛል። ተመልከች፣ የዓለምን የከብት ብዛት 10% አፍሪካ ውስጥ ነው የሚገኙት። ነገር ግን የወተት ተዋጽኦአቸውን ደግሞ ከነዚህ እንስሳት የምታገኘው 3 በመቶውን ብቻ ነው። አብዛኛውን ደግሞ አፍሪካ የምታስገባው ከውጭ ነው። እነዚህ በፎርሙላ ደረጃ ተዘጋጅተው፣ በዱቄት ደረጃ ተዘጋጅተው እነ ኒዶ፣ እነ አንከር፣ እነ ቤቢላክ በብዛት የሚገቡት አፍሪካ በራሷ መንገድ ከምታመርተው በእጥፍ ነው። ስለዚህ የምታልበውን እየጠጣች አይደለም ማለት ነው። Import የምታደርገውን እየጠጣች ያለችው። ይሄም ችግር ተደማምሮ ብዙ ነገሮች መቀየር እንዳለባቸው የሚያሳይ ነው። ወደ ስቱዲዮ እንሄዳለን። ሲሳይ ወርቁ ይህንን ፕሮግራም አሰናድታልናለች። ተመልካቾቻችን አብራችሁ ነው።
መልካም ጊዜ። እኛ በዚህ በኢትዮጵያ የክፍያ መንገድ ኢንተርፕራይዝ የተለያዩ ቦታዎችን እየጎበኘን ከእናንተ ጋር ቆይታ እናደርጋለን። አብራችሁን ስለሆናችሁ ደስተኞች ነን። ዓለም ሸማች ነው።
ሀገራችን ኢትዮጵያ በቀንድ ከብት ብዛት ከአፍሪካ በቀዳሚነት ተርታ ትሰለፋለች። ሆኖም አገሪቱ ካላት ሀብት ጋር ሲነጻጸር ከዘርፉ ማግኘት የሚገባትን ያክል ጥቅም እያገኘች እንዳልሆነ በዘርፉ የተደረጉ ጥናቶች ያመላክታሉ። በተለይም በወተትና የወተት ተዋጽኦ ምርቶች ላይ በየጊዜው የሚገጥመው የምርት እጥረት የተለመደ ሆኗል። በዚህም የተነሳ አላስፈላጊ የሆነ የዋጋ ጭማሬ ህዝቡ እነዚህን ምርቶች ገዝቶ እንዳይጠቀም አድርጓል።
እኔ ወተት መጠቀም እፈልጋለሁ። ጠዋት ላይ በአግባቡ አታገኝም ብዙ ጊዜ።
በጣም የወተት እጥረት አለ አካባቢያችን ላይ፣ ምንም አናገኝም። እርጎ ምናምን ብዙም አታገኝም ብቻ።
በአሁኑ ሰዓት በጣም እጥረት አለ። ያው ሰውም እንደ ልቡ አያገኝም፣ ፈላጊውም ብዙ ነው። ወተት ብቻ ሳይሆን በእርጎም አንጻር ሁሉ ነገር የለም ብቻ።
ሀገራችን በየዓመቱ 4.9 ቢሊዮን ሊትር ወተት ታመርታለች። ነገር ግን ይህን የምርት መጠን በቂ ባለመሆኑ አንድ ሰው በየዓመቱ ማግኘት ከሚገባው የወተት መጠን ግማሹን እንኳን ማግኘት እንደማይችል በቅርቡ የወጣ ጥናት ያመላክታል። ይህን እጥረትም ለመቅረፍ የወተት ምርቶችን ከውጭ እስከ ማስገባት ተደርሷል።
አንድ ኢትዮጵያዊ በአመት 19 ሊትር ወተት ነው የሚጠቀመው። ይህ per capita consumption የምንለው። ይሄ እንግዲህ ሀብቱን ይዘነዋል፣ ግን በአግባቡ አልተጠቀምንበትም የሚለውን ያሳያል።
አሁን አሁን ጥቂት የማይባሉ ተቋማት ወተትንና የወተት ተዋጽኦዎችን በዘመናዊና የጥራት ደረጃቸውን በጠበቁ ዘዴዎች አምርተው ለገበያ ያቀርባሉ፣ እያቀረቡም ይገኛሉ። በዛውም ልክ ደግሞ የምርቱ ስያሜና የመጠቀሚያ ጊዜ ገደብ እንኳን ሳይጠቅሱ ምርቱን ለገበያ የሚያቀርቡም ተበራክተዋል። ህብረተሰቡም ምርቱን በአቅራቢያው ስለሚያገኝና ዋጋውም ቅናሽ በመሆኑ እነዚህ ምርቶች ገዝቶ ይጠቀማል።
ጥራቱን ጥሩ ነው፣ የታለበ ነው ተብሎ ከጎረቤት ሰው ስለሚጠቀም ያን አይቼ ነው።
የታሸገ ገዝቼ አላውቅም። ዋጋው 1 ሊትር 630 ብር ነው።
አይብም እርጎም ገዝቼ አውቃለሁ ከሱፐር ማርኬት ማለት ነው። ምርቱ መበላሸቱን አይለይም።
ብዙ ጊዜ እኔ ስም ያላቸው እነዚህ እንትን ያላቸውን ተጠቅሜ አላውቅም። ከስንት ቀን አንዴ ነው የምወስደው። ከላሙ ቀጥታ ታልባ የመጣች ነው ስለተባለ ነው። ዋጋውም ይቀንሳል። ከገፈርሳ የሚመጣ ነበረች ሴት የምታመጣ እና ሳፈላው ውስጡ እንደ ምንድን ነው የሚባለው፣ እንደ ወተቱ ሲፈላ ማለት ነው፣ እንደ እርጎ ነገር የሚመስል ውስጡ ቂጡ ላይ ይወፍራል። ስለዚህ ጥሩ አይደለም ብዬ ያው እሱን ተውኩኝ።
Sensitive ነገሮች ናቸው። ወተትም እርጎም አይብም ቶሎ ነው የሚበላሹት፣ ቶሎ ነው ለበሽታ የሚያጋልጡት።
የመጠቀሚያ ጊዜ ገደብ ያልተገለጸባቸው ምርቶች ከቤት ለቤት ንግድ ጀምሮ በትልልቅ ሱፐርማርኬቶች ውስጥ እየተሸጡ ያሉ ምርቶች በህብረተሰቡ ላይ የሚያደርሱት ጉዳት ቀላል የሚባል አይደለም። ምርቱም በተገቢው መንገድ ለህብረተሰቡ እንዲደርስም ክትትልና ቁጥጥር ያስፈልገዋል።
እነዚህ እንግዲህ ወተት፣ እርጎ፣ አይብ የምንላቸው ከወተትና ከወተት ተዋጽኦ ውስጥ ከሚመደቡ ወይም የነሱ የምርት ተያያዥነት ያላቸው ከምርት ውጤቶች የሚወጡ ሲሆኑ እነሱም ለሰው ልጅ አስፈላጊ የሆነውን ንጥረ ነገር በውስጣቸው ይዛሉ። ለከፍተኛ የሆነ የኃይል ሰጪ እንዲሁም ለሰውነት ግንባታ የሚውል እንዲሁም የቅባት መጠን እና የተለያዩ ቫይታሚንና ሚኔራል በውስጡ ወይም ማዕድናት በውስጡ ይዟል። ስለዚህ እነዚህ ምርቶች የመጠቀሚያ ጊዜያቸው ወይም በተለምዶ ብዙ ጊዜ ሰዎች expiry date ብለው የሚሉት እንደ አመራረት ይዘታቸው ወይም ማለት እንደተቀነባበረበት የሙቀት መጠን ይለያያል የመጠቀሚያ ጊዜያቸው ማለት ነው። እንግዲህ በወተት ተያይዞ የሚመጡ የተለያዩ የምግብ ወለድ በሽታዎች ለዚህ ወለድ በሽታዎች ሊያጋልጠው ይችላል ማለት ነው። ከትንሽ እስከ ትልቅ ጉዳት የሚያደርስ ማለት ነው።
ብቃት ማረጋገጫ ላይ በዛ ምርት ላይ መለጠፍ ያለባቸው ነገሮች አሉ። ለምሳሌ አድራሻ፣ ከምን እንደተሰራ፣ የት እንደተሰራ፣ የ company ው ስም የመሳሰሉት ነገሮች ያው እንዲቀመጡ ይደረጋል ማለት ነው። ብዙ ጊዜ የእኛ ሀገር ያው የ expiry date ወይም ደግሞ የማለቂያ ጊዜ የሚለካ ተቋም ስለሌለ ክፍተት ያለው እሱ ላይ ነው።
ውስጥ ተቀምጦ ስለምናገኘው መበላሸቱን አናውቅም እና ካመጣን በኋላ ከተጠቀምነው በኋላ ስንታመም ነው እንደተበላሸ የምናውቀው። ስለዚህ date ኡና at least የአምራቹ ስም ቢጠቀስ ብዬ እላለሁ።
ውሃ ብትጨምሪ በወተት ውስጥ ማግኘት ያለብሽን ነገሮች ምንድነው ስለሚያቀጥነው የምታገኙ ነገር ይቀንሳል ወይ ሆድሽን ይነፋል ምናምን። ሌላ ግን ብዙ ባዕድ ነገሮች ይጨመራሉ እና አሁን ከወተት ጋር ተያይዞ ማለት ነው ማህበረሰቡ ራሱ እየቀረበለት ያለው ወተት ገዝተህ ጠጣ ብለሽ ራሱ ስትዩ የትኛውን ወተት እስከ ማለት ድረስ የተደረሰበት ነው ያለው።
በህጋዊ መንገድ ተመርተው ለገበያ የሚቀርቡ የወተት ምርቶች ተደራሽ አለመሆን፣ በየጊዜው የሚደረግ የዋጋ ጭማሬና በምርት እጥረት ምክንያት ሰው እነዚህን በተለምዶ የሚሸጡትን አይብ፣ እርጎና ወተት ገዝቶ መጠቀምን እንደ አማራጭነት ይወስዱታል። ለመሆኑ እነዚህን ምርቶች ገዝቶ ሲጠቀም ጉዳት እንዳይደርስበት ማድረግ ያለበት ጥንቃቄ ምንድን ነው?
አሁን ለምሳሌ ወተቶች ከ3 ቀን 4 ቀን ነው የ expire date ኣቸው የሚቀመጠው ማለት ነው። እዛው ላይ even ቤትሽ ወስደሽ ራሱ የ expired ስለማድረጉ በትክክል ያሳያል። በተለይ ለባለሙያ ከሆነ ማለት ነው።
ወተትን በማፍላት እንዲሁም በ pasteurization ሂደት ወይም በሙቀት በከፍተኛ ሙቀት በማከም የጸረ ህዋሶችን ማከም ይቻላል። ከሙከራ መመርመር አለበት ይባላል አይደለ? ያ ከመጠቀሚያው ጊዜ ውጪ ወይም የሌለ ተመርምሮ ለምግብነት እንደማይውል ደህንነቱ ወይም ይጣራ ይባላል። ግን ከዛ በተጨማሪ sense ኦቻችን መጠቀም እንችላለን። አሁን አይናችን ንጹህ ወተት ወይም ያልተበላሸ ወተት ብዙ ጊዜ ታውቂዋለሽ። አሁን ሲበላሽ ወተት ይቀላል፣ የመበጣጠስ፣ የመምረር እነዚህ አይነት ማለት በ sense ኦቻችን በተለምዶ ራሱ የምናውቀው በጣም ጠቃሚ ነው። Even እንትን የተለያዩ ጥናቶችም ይደግፋሉ።
በአይን ለመለየት አያመችም። ሱፐርማርኬት ውስጥ ያሉ እንትኖች በንጹህ ቦታ በስርዓት ስለሚቀመጡ ይበላሹ አይበላሹ አለ ቀናቸው ሲያልፍ ነው ሆድ የሚያሳምሙት፣ ሌላም ነገር የሚፈጥሩት። እና እነኚህ ነገሮች ደግሞ አምጥተን ስንጠቀማቸው ነው እንደተበላሹ የምንለየው ማለት ነው። ለዛ በአይን መለየት ይከብዳል። ስም ሰጥቷቸው በስማቸው ቢያቀርቡ፣ ቢታወቅ፣ ተጠያቂ ቢኖረው።
በተለይ የወተት ተዋጽኦ ላይ የቆየ ባህላዊም ስለሆነ ወደ ንግድ ስርዓቱ እንዲገባ የማድረግ ግዴታ አለበት ማለት ነው። እንደዚሁ የእኛ ተቋምም እየተከታተለ የህብረተሰብ የሚጎዱ የምርት አይነቶችን በህብረተሰቡ ላይ ችግር እንዳይፈጥሩ የመከታተልና የመቆጣጠር ኃላፊነት አለው ማለት ነው። በህብረተሰቡ ላይ ችግር ይፈጥራል ብሎ ሲያምን ያ ምርት እንዲሰበሰብና ህብረተሰቡ እንዳይጠቀምበት በተለያየ በሚዲያ አውታር dispatch ያደርጋል ማለት ነው። ያሰራጫል። So እንዲሰበሰብ ይደረጋል ወይ ህብረተሰቡ እንዳይጠቀምበት ይደረጋል።
በጉዳዩ ዙሪያ ያነጋገርነው የአዲስ አበባ የምግብ መጠጥና መድኃኒት ቁጥጥር ባለስልጣን በተወሰነ የጊዜ ገደብ ውስጥ የቁጥጥር ቅኝት እንደሚያደርግ ገልጾልናል። ነገር ግን የምርቶቹ የጥራት ደረጃ አለመጠበቅ በህብረተሰቡ ላይ ከሚያደርሰው ጉዳት አንጻር ሲታይ ቁጥጥሩ በቂ አይደለም። ስለሆነም የሚመለከተው አካል ለምርቶቹ የጥራት ደረጃ ቢሰጥና ተገቢ ቁጥጥር ቢያደርግ መልካም ነው። ከዚህ ጋር ተያይዞ ወተትና የወተት ምርቶችን በመሸጥ ላይ ያሉትን ነጋዴዎች ለማናገር ያደረግነው ጥረት አልተሳካልንም።
ፍጥነት መንገድ ቅኝታችን ዛሬ በዓለም ሸማች በጣም ደስ በሚል ሁኔታ ነው እየተቀጠለ ያለው። የውጫዊውን ገጽታውን ደግሞ እየተመለከትን ነው። መኪኖቹ በከፍተኛ ፍጥነት ነው የሚያልፉት። ምቾቱን አውቆበታል ይመስለኛል።
እውነት እውነት ነው። ይሄ 78 ኪሎ ሜትር ነው። ቀደም ሲልም ለመግለጽ እንደሞከር ነው የሚሸፍነው ወደ 31 ሜትር ያክል የጎን ስፋት አለውና በርካታ መኪኖችን ያስተናግዳል። ቀደም ሲል አዳማ ለመድረስ 2 ሰዓት ያክል ይፈጅ ነበር። አሁን ግን በ45 ደቂቃ ውስጥ ያው ሰው ፍጥነቱንም ጠብቆ ከአደጋ ራሱንም ተከላክሎ በ45 ደቂቃ ውስጥ አዳማ መግባት ይችላል። ሰው ሰርቶ ውሎም ከአዲስ አበባ አዳማ መግባት ይችላል። ለሸመታ መውጣት ይችላል ማለት ነው። ይህ ነገር ኑሮን ቀለል በማድረግ ረገድ ትልቅ አስተዋጽኦ አለው።
በተለይ ደግሞ ለመዝናናት የሚወጡ ሸማቾች በቀላሉ በእንደዚህ አይነት መንገድ አዳማም ቢሾፍቱም ሞጆ ላይም ደርሶ ለመምጣት እድሉን አመቻችቶላቸዋል።
ግራና ቀኝ ያሉ ሰዎች ለመገናኘት እንዲያመቻቸው ከመሬት ስርም በላይም በድልድይ ላይም ወደ 77 ያክል መንገዶች ነው ያሉት ወይም መተላለፊያ ነገሮች አሉት። በአስፓልት ላይ ሰዎች አይሄዱም ማለት ነው። ስለዚህ ከሰውም ከእንስሳትም ንክኪ ነፃ ነው ማለት ይቻላል።
አዎ፣ እነዚህ እነ ባጃጅ የምንላቸው እነ ባለ ሁለት እግር ሞተሮች እንደዚሁ የማይገቡበት ነው። ፈረስ ጋሪም እንደማይገባ ሰምቻለሁ። እነዚህ ሁሉ የተደረጉት የፍጥነቱን መንገድ safe ለማድረግ ወይም ደግሞ ምቹ ለማድረግ የተደረገ ነው። እንግዲህ መኪና ብቻ የሚንፈላሰስበት ነው።
አውስትራሊያ ወደ 14,000 ኪሎ ሜትር አካባቢ የፍጥነት መንገድ አላት። ቻይናም አሜሪካም በዚህ ረገድ በጣም ተጠቃሽ ናቸው። ከአፍሪካ ናይጄሪያ ወደ 600 ኪሎ ሜትር ርቀት የሚሸፍን የፍጥነት መንገድ አላት። ኡጋንዳም እንደዚህ ተጠቃሽ ናት። ሀገራችንም 78 ኪሎ ሜትር ነው። ከዚህ በላይ ግን መስራት ቢቻል የሰዎችን ሕይወት ቀለል በማድረግ ረገድ ትልቅ ሚና ይኖረዋል። ወደ ስቱዲዮ መለስ ብለን አንድ ፕሮግራም ተከታትለን እንመለሳለን። በሀገራችን የንግድ ስርዓት ውስጥ የሚመለሱ እቃዎች አሉ፣ የማይመለሱ እቃዎች አሉ። ብዙ ቦታ ግን የተሸጠ እቃ አይመለስም ተብሎ በትልቁ ዱቤ ክልክል ነው ከሚለው ጎን ይለጠፋልና ነገር ግን እንደ መብት እቃዎች በ15 ቀን ውስጥ አንድ ሰው ወስዶ ልኩ ካልሆነ፣ ካልተስማማው፣ በተለያዩ መንገዶች ምቾት ካልሰጠው መመለስ ይችላል ይላል። ግን ምን አይነቶቹ ህግ ውስጥ በደንብ ምን ይላል የሚለውን ነገር የሳምራዊት ፕሮግራም ያስቃኘናል።
ቆይታችሁ ከኛ ጋር እንዲሆን እንጋብዛለን ተመልካቾቻችን። ዓለም ሸማች ላይ ያለነው። መልካም ጊዜ።
ለክረምት የሚሆን አልባሳት ለመግዛት ገበያ ወጥተዋል እንበል። ከዛም አይተው የወደዱትን ልብስ መርጠው ገዝተው ወደ ቤቱ ይገባሉ። ነገር ግን የገዙት ልብስ ቤት ገብቶ ሲለኩት ከእርሶ ሰውነት ጋር የማይሄድና የጠበበ፣ የሰፋ ወይም ያጠረው ሆኖ ቢያገኙት ልብሱን ወደ ገዙበት የንግድ ቦታ ያመራሉ። ሆኖም ግን ልብሱን ለመመለስ ሲሄዱ የተሸጠ እቃ አይመለስም የሚል የባለሱቆች መመሪያ ይቀርቦሎታል። ሸማቾች የገዙት እቃ የተበላሸ፣ በልኬቱ የማይሆናቸው፣ በቀለሙ ከነሱ ፍላጎት ጋር የማይጣጣም ከሆነና በሌሎች ምክንያት ከገዙበት እስከ 15 ቀን ባሉት ቀናት ውስጥ የገዙትን እቃ የመመለስ መብት እንዳላቸው የንግድ ውድድርና የሸማቾች መብት ጥበቃ ባለስልጣን ባወጣው አዋጅ ይደነግጋል። ለመሆኑ ሸማቾች ይህንን መብታቸውን ያውቁት ኖሯል? ነጋዴዎቹስ ለሸማቾች የተሰጠውን መብት ምን ያክል ይተገብሩታል?
ብዙ ጊዜ ያው አይቀበሉም። ምናልባት ቅያሬ ደንበኛ ምናምን ከሆነ ደግሞ ችግር የለውም መቀየር። ደንበኛ ሲሆን ያው መቀየር ይችላለሁ።
ይህንን ህግ አላውቅም። ገዝተሽ ከወጣሽ በኋላ ራሱ እንደማይመለስ ነው እኔ የማውቀው።
ሰምቼም አላውቅም። ይመልሳል አይመለስም የሚለው ሰምተንም አናውቅም። እንኳን 15 ቀን ከበር ላይ ከወጣ በኋላ አይመለስም። እቃ የተለጠፈ ወረቀት አለ። የተሸጠ እቃ አይመለስም በየሱቁ በግላቸውም ይሁን ንግድ ሚኒስቴር ማን እንደለጠፈው አናውቀውም። ግን እነሱም ልክ ናቸው። የቫት ደረሰኝ ይቆረጣል፣ ቫት አለ። ስለዚህ በር ላይ ያን ነገር ሳትዢ አይሰጡሽም፣ እቃ አይመለስም።
አምኜበት ወስዶና እዛ ቦታ ላይ ካልተስማማኝ ወይ ሳየው ወይም ደግሞ ቤት ከደረስኩ በኋላ ካልተመቸኝ መልሱልኝ ብል ማንም የሚመልስልኝ ሰው ስለሌለ ወይ ቤት አስቀምጠዋለሁ ወይም ደግሞ ለሌላ የማስመለስና የመጠቆም እድሉ ካለ በጣም ጥሩ ነው። ለእኛም ለተጠቃሚዎች ይረዳናል።
ከቢዝነስ አንጻር አብሮ ሊሄድ አይችልም። አንቺ የምታየው የዕለት ጉርሻችን ነው። እኛ ዛሬ የሸጥነው እንጂ ነገ የሚመጣ ነገር አናስበውም። አንዳንዴ ሸማቾች ሸምተው ሲሄዱ በሆነ mistake የሆነ ችግር አግኝቶበት ሲመጡ ያን እቃ ያ የመመለስ ግዴታ የለብሽም። ለመመለስም እቃው ከሌለ፣ ድንገት ከሌለ ብራቸውን የመመለስ እንትን አለ። ካልሆነ ግን የሚመጥነውን እቃ አይተሽ ወይ የሚበልጥ ወይ የሚቀንስ ነገር አይተሽ እንደ balance አይነቱ እንደ ሂሳቡ ግምት ወስደሽ የምታደርጊው የራስሽ ውሳኔ አለ። በዛ መሰረት እንሰራለን። More ደግሞ customer ኦች ከሆኑ፣ ለብዙ ጊዜ የቆዩ customer ኦች ከሆኑ እቃውን ከየትም የትም አፈላልገን አምጥተን እነሱ እንዳይከፉብን የምናደርግበት ዘዴ አለን።
እንመልሳለን። በሳምንትም በ15 ቀን እኛ እንመልሳለን። ከቤት ወስደውት ካልተመቻቸው ጓደኞቹን ሀሳብ ከቀየሩ ያው እኛ እንቀይራለን። ለምሳሌ ያው ህጉ የሚለው እስከ 15 ቀን ድረስ መልሱ ነው። አሁን ለምሳሌ ወስዶ ደረሰኝ እስካልቆረጥን ድረስ ባለውን ካልተበላሽ ምን ከሆነ ይመለስላል።
በህግ ከተቀመጠው የሸማች መብት ባሻገር ሸማቹና ነጋዴዎች በተለመደው የሸመታ ስርዓት የገዙት እቃ ካልሆናቸው እንደሚመልሱት ይስማማሉ። ይህ ስምምነታቸው ግን አብዛኛውን ጊዜ ተግባራዊ የሚሆነው በነጋዴዎቹና ደንበኛ ብለው በሚፈርጁት ሸማች መካከል ብቻ ይሆናል። ነጋዴውም ሆነ ሸማቹ ይህንን ስምምነታቸውን በሚሽሩበት ጊዜ በተቀመጠው የሸመታ ህግ ይዳኛሉ። አብዛኛው ስምምነታቸው የሚፈርሰው ደግሞ ነጋዴዎች እቃውን ላለመመለስ በሚፈጥሩት ምክንያት ነው።
ማንኛውም ሸማች ስለሚገዛው እቃ ወይም አገልግሎት በቂና ትክክለኛ መረጃ ወይም መግለጫ የማግኘት መብት አለው። በነጋዴዎች ደግሞ ሸማቾች በትህትናና በአክብሮት የመስተናገድ መብት ሰጥቷቸዋል ሕጉ። ስለገዛው እቃ ጉድለት ያለበት ከሆነ ግዢውን በፈጸመ በ15 ቀን ውስጥ ጉድለት ያለበትን እቃ በሌላ የማስለወጥ መብት አለው። ወይም ደግሞ በሌላ የማስለወጥ መብት የማይቻል ከሆነ ደግሞ የገዛበትን ገንዘብ የማስመለስ መብት አለው። ሁለተኛ የአገልግሎት ግዢዎች አሉ። ደግሞ ሌሎቹ ከንግድ እቃ ውጭ የሆኑ የአገልግሎት ግዢዎች ከሆኑ የአገልግሎት ግዢ ፈጽሞ ከሆነ ያ አገልግሎት ግዢ ጉዳት ያለበት ከሆነ ወይም ችግር ያለበት ከሆነ ድጋሜ አገልግሎቱ ያለ ክፍያ እንዲሰጠው የማድረግ መብት አለው። ወይም ደግሞ በድጋሜ ያለ ክፍያ አገልግሎቱን ለመስጠት ደግሞ የሚያስቸግር ሁኔታ ካለ ለአገልግሎት ክፍያ የከፈለውን ገንዘብ የማስመለስ መብት አለው። ሕጉ የሚለው ምንድነው? እቃውን በሌላ የማስለወጥ እስከፈለገ ድረስ ነው። እንዲገዛ አይገደድም። አሁን መጀመሪያ ገዝቶ እቃው ጉድለት ያለበት ከሆነ ከፈለገ ገንዘቡን ማስመለስ ይችላል። አይ እቃውን ደግሞ በሌላ እንዲለወጥለት ከፈለገም ይሄ የሸማቹ መብት ነው። እቃውን ማስለወጥ ይችላል። ስለዚህ እቃውን መለወጥ ነው እንጂ ገንዘብ አንመልስም የሚባለው ነገር አይሰራም ማለት ነው።
አሁን አሁን ተመሳስሎ የሚሰሩና የጥራት ደረጃቸውን ያልጠበቁ እቃዎች መለየት እስከሚያቅተን ድረስ በገበያዎቻችን ውስጥ ተበራክተው ይገኛሉ። በዚህ ተመሳስሎ በሚሰሩ ምርት ሸማቾች እንዳይታለሉም ሲባል ስለሚገዙት እቃ መረጃ ጠይቆ የማግኘት፣ ጥራቱን የማየትና የመምረጥ መብት አላቸው። ጥራት የጎደለውን እቃ ገዝተው ከሆነ በሕግ የመጠየቅ መብት አላቸው።
ማንም ሰው የማይፈልገውን ነገር ገዝቶ መሄድ ተሳስቶ ሊሆን ይችላል፣ ሳያቅ ሊሆን ይችላል፣ የላከው አካል ሌላ ሊሆን ይችላል። ግን ካልሆነው መልሰውለት ሌላ ነገር ወይ ገንዘቡን ወይ ተመሳሳይ እቃ ቢመልሱለት ጥሩ ነው። በእነሱም አትፈርጁ። አሁን ሁለት ነገር ነው ያለው። አንደኛው የተለጠፈ ነገር አለ እዚህ ውስጥ የተሸጠ እቃ አይመለስም ይላል። ካልተመለሰ አንቺም ወስነሽ ነው የምትወስጂው። በር ላይ ደግሞ ይዘሽ ስትወጪ የቫት ደረሰኝ ትጠይቂያለሽ። አሳይቼ እንኳን ለመመለስ ፈቃደኛ አይደሉም። ለምን ያለ ደረሰኝ ሸጥክ ይባላል።
ብዙ ጊዜ ደረሰኝ ይቆርጡበታል እቃው ላይ እና ያው እሷን ነው ምክንያት የሚያደርጉት። የተሻለ ነገር ካለ ቀይሬ ለመውሰድ ሞክራለሁ። ካልሆነ ግን በቃ ዝም ብዬ ወይ ለጓደኞቼ ይዤላቸው ይላል።
አሁን የምታይኝ sample ይዤ ነው የምዞረው። ያ sample ምንድነው? ሌላ እቃ ተሳስቼ ይዤ ብሄድ አይመልስልኝም። የቫት ደረሰኝ ይቆረጣል። ያ ቫት ደረሰኝ ስለማይመለስ እኔም ይሄን ይዤ መዞር ነው ቀኑን ሙሉ። መመለስ አለበት የተሸጠ እቃ ለምን አይመለስም? ለእኔ ካልሆነኝ እኮ ያ እቃ ለሌላ ሰው ይሆነዋል። ግን በአብዛኛው ተጎጂው ተጠቃሚ ነው።
Receipt ከተቆረጠ በኋላ አይመለስም። አንድ ጊዜ ከወጣ በኋላ አይመለስም ይባላል። እዚሁ ተስማምተሽ ከሆነሽ ነው መውሰድ የምትችይው ማንኛውንም ነገር ማለት ነው።
ለምሳሌ አንድ እቃ ከወሰደ በኋላ አንድ ሰው ሳምንት ወር አቆይቶ ቢያመጣ እኔ እንደ ቢዝነሱ አስፈላጊ አይደለም፣ አያስኬድም። ያን የገዛው ሰውዬ እለት በእለት የሚመልስ ከሆነ የመመለስ ግዴታ አለብሽ። እለቱ እቃው ምንም አልተበላሸም፣ አልተቀደደም፣ አልቆሸሸም። ያ በእለቱ ስለመጣ መልሰሽ እቃውን መረከብ ሳንቲም የመስጠት እንትን ግዴታ ይኖርብሻል። ከቆየ ግን ያን ሰው እስካሁን ድረስ ያቆየበት እቃውን ሊሸጥ ይችላል። በእለቱ ከእለቱ በኋላም ሊሸጥ ይችላል። ከቆይታ በኋላ ቢመጣ እቃ risk ልወስድለት አልችልም።
ሻጩ አካል already ለተሸጠ እቃ አይመለስም፣ already ደረሰኝ ስለተቆረጠ ለዚህ የሚያስተናግድ ስርዓት ስለሌለ ወይም ደግሞ ገቢዎች ላይ ያለ hassle ያለው ውጣ ውረድ መሰረት በማድረግ ለተሸጠ እቃ አይመለስም ብሎ ሊለጥፍም ይችላል፣ ወይም ደግሞ ለተጠቃሚው እንደዚህ ብሎ ሊናገር ይችላል። በ15 ቀን ውስጥ እስከሆነ ድረስ፣ ጉድለቶቹም በትክክል ምክንያታዊ እስከሆኑ ድረስ ያ ገዢ ደግሞ መስተናገድ አለበት። ሲያስተናግድ የመስተናገጃ ስርዓት አለው። አሁን ገቢዎች ምክንያት አይሆንም። አንድ በአንድ ምላሽ ስንሰጥ መጀመሪያ የሽያጭ መመዝገቢያ መሳሪያ ቴክኖሎጂው በቀላሉ ተመላሽ ሊሰራበት የሚችል የሽያጭ መመዝገቢያ መሳሪያ ከሚሰሩት ባህሪያት የመሳሪያው ባህሪ አንድ የተመላሽ ደረሰኝ መቁረጥ የሚችል መሆኑ ነው። የ refund form ወይም ደግሞ የተመላሽ መዝገብ በትክክል ሳይሞላ ደረሰኝ ወይም ደግሞ የተመላሽ ደረሰኝ ከቆረጠ በሕግ ያስቀጣል ይላል። ስለዚህ ይሄ ማለት ምን ማለት ነው? በእኛ በገቢዎችም ሕግ መሰረት ደንበኛው በትክክል እቃዎቹ እንደመለሳቸው እና ከገዢና ሻጭ ያቀረቡትን ማስረጃዎች ሙሉ በትክክል በሕጉ መሰረት ያደረገ ከሆነ የተመላሽ ደረሰኝ issue ማድረግ ይችላል፣ መቁረጥ ይችላል። ይህንን ተመላሽ መቁረጥ የለብኝም፣ ለተሸጠ እቃ አይመለስም ብሎ የሸማች መብት መገደብ የለበትም።
የሸማቹን መብት ለመጠበቅ የንግድ ውድድርና ሸማች መብት ጥበቃ ባወጣው ሕግ መሰረት ሸማች እቃውን በገዛ በ15 ቀናት ውስጥ የመመለስ መብት አለው። ነገር ግን ሸማች እቃውን ከገዛ በኋላ መመለስ የማይችልባቸው ሁኔታዎችም አይጠፉም። ነጋዴዎችም ከነዚህ ሁኔታዎች ውጪ እቃውን የማይመልሱ ከሆነ በሕጉ መሰረት እርምጃ ይወሰድባቸዋል።
አንዳንዶቹ ሕጉንም አዋጁንም ካለማወቅ፣ እንደዚህ አይነት ነገርም ስለመኖሩ ካለማወቅ ጉድለት ያለበትን እቃ አንድ ሸማች ከገዛ በኋላ እንዲመለስለት ሲጠይቅ ፈቃደኛ ያለመሆን ነገሮች ይታያሉ። መጀመሪያ እኛ ጠርተን ሕጉን አስገንዝበን አሳውቀን እቃውን እንዲመልስ ወይም በአዲስ እንዲተካ ወይ እንዲጠግን የምናደርግበት ሁኔታ ነው ያለው። ከዚህ ውጭ ግን እምቢተኛ የሚሆኑትን ነጋዴዎች ግን በአዋጁ በስልጣን መሰረት የሚቀጡበት የሕግ አግባብ ስላለ ከ5 እስከ 50 ሺህ ብር ነው የሚጥለው ቅጣት እንደዚህ እምቢተኛ በሚሆኑት ላይ እና በቀላል እስራት ነው አዋጁ የሚያስቀምጠው ማለት ነው።
ነጋዴዎችን ግንዛቤ ማስጨበጫ አይነት ፕሮግራም ቢመለከቱና ይሄ ነገር ቢመቻች አሪፍ ነው ብዬ አስባለሁ።
ትልቁን ሚና መጫወት ያለበት ራሱ ሸማቹ ገዢው ነው። መብት ያለው መሆኑን አንደኛ ማወቅ አለበት። በእርግጥ ተቋማችንም በዚህ ላይ የግንዛቤ ስራዎችን ይሰራል። አብዛኛው ሸማች ይሄ መብት ያለው መሆኑን አያውቅም። ይሁን እንጂ የሚያውቀው የተወሰነው እየመጣ እኛ ጋር አቤቱታውን እያቀረበ እየተፈታለት የሚሄድ ነው።
ፍሬ ችግኞቻቸውን ራሳቸው ናቸው የሚያበቅሉት።
እሱ ግን ይለያል።
የሚያፈሉት። አዎ፣ ይሄ ግንዱ ነው።
ግንዱ ነው የሚተከለው።
ያ ደግሞ ፍሬው ነው።
ይሄ ፍሬው ነው።
የኢትዮጵያ የክፍያ መንገዶች ኢንተርፕራይዝ ደግሞ እንደዚሁ የራሱ የችግኝ ማፍያ አዘጋጅቶ ችግኞች እያፈላ ነው። ምክንያቱ ደግሞ መንገድ ግራና ቀኝ መንገዶቹ አካፋይ ላይ ራሱ አፍልቶ ራሱ እየተከለ ነው።
አዎ፣ ብዙ ጊዜ አሁን የተለያዩ መስሪያ ቤቶችን ስንመለከት በተለይ እንዲህ ክረምት በሚሆንበት ሰዓት ችግኞቹን በብዙ ብር ገዝቶ ነው ለሰራተኞቹ ሰጥቶ የሚያስተክለው። በቋሚነት ግን በተለይ ከአየር ንብረት መበከል ጋር ተያይዞ የመኪና ጭስ አንዱ በካይ እንደመሆኑ መጠን
ደግሞ እዚህ መንገድ ላይ ስለሚመላለሱ በከፍተኛ ደረጃ
አዎ፣ እንደ ባለቤትነት ይህንን አስቦ ራሱ አልምቶ ለመንገዶቹ ውበትም ጥቅም ማድረጉ በጣም አሪፍ ነው።
እንደውም እኮ አሁን አሁን በምሽት አደጋዎች ሲደርሱ ከፊት የሚመጣው መኪና ረጅም አበራብኝና ማየት አቃተኝ፣ ቅርብ ያለው ነገር ማየት አቃተኝና እንደዚህ አይነት አደጋ ደረሰ የሚሉ ሰበቦች አሉ። እዚህ መንገድ ላይ ደግሞ ሰበብ አያስፈልግም፣ ስለማይሰጥ እድል አይሰጥማ።
አይሰራም፣
ስለዚህ ያንንም ለመከላከል የጥንቃቄ መንገድም ስለሆነ የፍጥነት ጉዞም የሚካሄድበት ከመሆኑ ጋር ተያይዞ ይሄንን በእጽዋት ያደርጋሉ።
መከለል።
አዎ፣ አካፋዩን ማለት ነው።
እውነት ነው። በዛ ላይ በርካታ ቀደም ሲል ለማንሳት እንደሞከርነው ከ20 እስከ 4 ሺህ መኪኖች በቀን ይመላለሳሉ በአማካኝ ማለት ነው። ማለት እያንዳንዱ ጭሱን ስትመለከት በተለይ የሀገራችን መኪኖች አብዛኞቹ ደግሞ አሮጌ እንደመሆናቸው መጠን አየር ንብረት የመበከል እድላቸው ሰፊ ነውና ያንን የሚበከለውን ካርቦን መጦ ለማስቀረትም ትልቅ እድል ይሰጣሉ። ተጨማሪ ውበትም አለው።
አዎ፣ በተለይ ይሄ የችግኝ ስራ በክረምት በስፋት የሚሰራና በዘመቻም ደግሞ የምንተክለው ነው።
ክረምት ሲመጣ በሀገራችን ከ2 ቢሊዮን ብር በላይ ነው ወጪ የሚደረገውና ምናልባት አንድ መስሪያ ቤት እንደውም ሁለት ሶስት ጊዜ እዛ ቦታ ላይ እየሄደ ሊተክል ይችላል በየአመቱ ችግኝ መትከሉን እንጂ ጸድቋል ወይ፣ የወጣበትን ወጪ ያክል ብር ታድጓል ወይ፣ በቀጣይ የሀገሪቱን የደን ሽፋንም በእርግጥ ለታለመለት ዓላማ ሸፍነናል ወይ ብለህ ስታስበው በጣም ዜሮ ሆኖ ነው የምናገኘውና እንደዚህ አይነት ነገሮች በደንብ ቢበረታቱ መልካም ነው።
የዓለም ሸማችን ጉዳይ ስናነሳ ደግሞ የክረምት ወቅት ቢዝነስ የሚደራላቸው ስራዎችና ሰዎች አሉ። ከዚህ ውስጥ አንዱ የእሸት ጠበሳ አለ፣ እሸት ቀቅሎ፣ ጃንጥላ ጠጋኞችና ሻጮች አሉ።
ጃንጥላ አለ፣ ጫማ ሊስትሮ ስትመለከት ጣራ፣
የበጋ ጣራና የክረምት ጣራ ይለያያል። ካፖርት፣ ኮፍያ፣ scarf፣
ጓንቶች፣ Boots አዎ፣
boots አልሽ? ቦቲ ጫማ።
በነገራችን ላይ እሱ አሁን የጎማ ጫማ እንደ boots ሆኖ ዘመናዊ ሆኖ መጥቶ በርካታ ሰዎች በጣም በአማረ መንገድ ሆኖ የተጫሙት ነው ያሉት እና እነዚህ ነገሮች በክረምት በጣም ተፈላጊ ናቸው። በተመጣጣኝ ዋጋም ህብረተሰቡ የአጭር ጊዜ ክረምት ለ3 ወር ምናልባት 4 ወር አካባቢ ሊሆን ይችላል። በዛን ወቅት በተመጣጣኝ ዋጋ ተመችቶት ክረምቱን እንዲያሳልፍ ብዙ ጊዜ ይጠቀምባቸዋል እና ይህንን ቢዝነስ ነው የምንቃኘው።
አዎ፣ ይሄን ቢዝነስ ደግሞ ያስቃኘን ባልደረባችን ታምሩ ነው። ታምሩ ከፈለኝ ያስቃኛቸው የተለያዩ ያነጋገራቸውም ሰዎች አሉ እዚህ ቢዝነስ ላይ የሚንቀሳቀሱ። እሱን አይተን ተመልሰን እንገናኛለን። ተመልካቾቻችን፣ የኢትዮጵያ የክፍያ መንገዶች ኢንተርፕራይዝን የስራ እንቅስቃሴና መንገዶቹን እያየን ነው። አጠቃላይ facility ውንም እየተመለከትን ነው የምንገኘው በዛሬው የዓለም ሸማች ፕሮግራማችን።
አሁንም አብራችሁን ሁኑ። ዓለም ሸማች ነው።
መልካም ጊዜ።
ገበያ በወቅት ይመራል። አንዳንድ ምርቶች ወቅት እየጠበቁ ገበያቸው ይደራል። በሀገራችንም የክረምት ወቅት መግባቱን ተከትሎ ካፖርት፣ ጃኬት፣ ሹራብና የተለያዩ ትልልቅ ጫማዎች በከፍተኛ ሁኔታ ተፈላጊነታቸው እየበዛ ነው። ነጋዴዎችም እነዚህን ምርቶች በስፋት እያቀረቡ ይገኛሉ። ከዚህም በተጨማሪ በአንዳንድ የገበያ ስፍራዎች ላይ የሚገኙ ልብስ ሰፊዎችም ወፋፍራም ጨርቆችን በደረጃ እያቀረቡ በደንበኞች ፍላጎትና አቅም ልክ እያዘጋጁ ይገኛሉ። እኛም የልብሶቹን ዋጋ፣ ዲዛይንና ተፈላጊነት በተመለከተ ተዘዋውረን ሰዎችን አነጋግረናል።
ብርዳማ ስለሆነ ወፈር ያለ ልብስ ለመግዛት ነው የመጣሁት። ስካርቮ 250 ብር ነው የገዛሁትኝ። ጃኬቱ እንደምታየው ደግሞ ያምራል። 2000 ብር ነው የገዛሁት።
ወደዚህ የመጣሁት ያው ወቅቱን በተመለከተ ያው የሚለበሱ ልብሶችን ከወቅቱ ጋር ተያይዞ የሚለበሱ ልብሶችን ለመግዛት ነው የመጣ ነው። አሁን ክረምት እንደሆነ መጠን የኛ ሀገር ከላይ የሚለበሱ ጃኬቶች፣ እነዚህ ወፋፍራም ካፖርቶች፣ ስካርፕ የመሳሰሉትን ለመግዛት ነው።
የክረምት ልብስ የሆነ ኮት ነገርና boots ነገር ለመግዛት። ዋጋቸው በጣም ውድ ነው። ያው ክረምት ስለሆነ ይመስለኛል እና ግን በጣም ብዙ ምርጫ አለ። ከድሮም ከባለፈው ምናምን በጣም የተሻለ ነው እና ያው ዋጋው መወደዱ ብቻ ነው እንጂ መጥፎ ነገር በጣም አሪፍ ነገር ነው የሚገኘው።
Shopping ደስ ይለኛል። ልብስ ለማየት ነው የመጣሁት። አሁን ክረምት ነው። ኮት ሞቅ የሚል ነገር fur ያለው ነገር አስፈላጊ ነው እና አያለሁ፣ ለእኔም ለቤተሰቤም አያለሁ እና ጥሩ ዋጋ ካገኘው እሸምታለሁ፣ ገዛለሁ።
ዋጋው የተሻለ ነው። ምክንያቱም ከእቃው ሁኔታ ጋር ስናየው ጥሩ ነው። እንደ አካባቢውም ይለያል። ያው የሚቀመጡት ዋጋዎች ከሌሎቹ ቦታዎች ሲታይ የተሻለ ይመስለኛል።
ኮት ነገር ሆኖ አለ አይደል አጭር ነገር እንደዛ ሆኖ በቃ እነሱ አይነት ልብሶች በጣም ውድ ናቸው። ጫማም boots ተለቅ ተለቅ ያሉት በጣም ውድ ናቸው። 2000፣ 2500 ጫማውን ማለት ነው። ልብሱም እንደዛ አካባቢ ነው።
ዲዛይን በተመለከተ ጥሩ ነው። አሁን ያለው ካፖርቶች ያው ከዚህ በፊት ካሉት ሁኔታዎች ስናይ ከሰው ጋር በቁመትም በ physical ከአንተ ጋር ሊሄዱ የሚችሉ ነገሮች ናቸው ያየነው። ቅድም እንዳየው ከጓደኛዬ ጋር ዲዛይኑን ያማከለ ነገር ነው የገዛው። ስለዚህ ዲዛይን የተሻለ ነገር ይኖራል ብዬ እገምታለሁ። አንዳንዴ ያው ገበያ ስትወጣ ዲዛይኑ እኔ የምፈልገው ብቻ ይገኛል ብዬ አይደለም የምትመጣው። ምክንያቱም እዚህ ጋር ገበያው ጋር የተቀመጡ ነገሮችን ነው አይተህ አይነ የሳበውን የምትገዛው። የተሻለ የሚሆነው ነው በቀጣይ እንግዲህ የተሻለ የሚሆነው በራስህ ዲዛይን አሰርተህ የተሻለ ቢሆን ነው በዝግጁነትን ለማስቀመጥ ማለት ነው፣ ተዘጋጅቶ ለመጠበቅ። ግን እዚህ ገበያው ጋር ስትመጣ ገበያው ያስቀመጠውን ነገር ነው እንዳሰብከው ላይገኝ ይችላል። ግን ከአንተ ጋር match ሊያደርግ ከአንተ ጋር ሊሄድ የሚችለውን ነገሮች ናቸው የምትገዛው።
አንደኛ ያው ጫማ ምናምን ረዥም ሲሆን ጭቃ ምናምን እንዳይነካ ለብርድም በጣም ይከላከላል። ኮቱን ደግሞ ያው ቢሮ ምናምን በምትሆንበት ሰዓት አውልቀኸው በባዶ መሆን ይቻላልና ልክ ስትወጣ ኮቱን ስታደርገው በጣም ቀለል የሚለኝ አይነት አለባበስ እሱ ነው።
ክረምትን ተመልክቶ ወፈር ወፈር ያሉ material ኦችን እናስገባለን። ያው ከአንድ ወር በፊት ግንቦት ላይ ነው material ኡን ማቅረብ የምንጀምረው። ከዛም በኋላ ወደ ገበያ እንገባለን። ገበያው ሰኔ ላይ ይንቀሳቀሳል። ከሰኔ ጀምሮ ወደ ክረምትም ስለሚገባ already ልብሱን ስራውን እንጀምራለን ማለት ነው። የመጀመሪያው ራሱ ያው ከዋጋ ስፌትን እንኳን ምርጫውን ስታደርግ ከዋጋ አኳያ material፣ የ color ምርጫህን፣ design፣ specially design ሰው ልጅ በውስጡ የሚያስበውን design exact ያ ኮፒ ተደርጎ ይሰራለታል። የራሱ የትኛውን ዲዛይን ቢያመጣ እንሰራለን። አንደኛ፣ ሁለት እኔ በውስጤ የምወደው color ሊኖር ይችላል። አሁን ግዢ ላይ አንድ material ሆኖ አንድ color ነው የሚሆነው። ከዛም color ምርጫ ላይኖር ይችላል። ልብሱን እየወደድኩም color የውስጤም color ላላንጸባረቅ ይችላል። Color ምርጫ ይሆናል። ሶስት ኪስህን ባንድ የምታራግፍበት ነገር ላይኖር ይችላል። የተወሰነች ቀብድ ትከፍላለህ። ከዛን ስራውን ታስጀምራለህ። አይተህ ፕሮቫ ቤት አይተህ ወደህ አመስግነህ ችግር እንዳለውም ካልኩ የሚስተካከል ነገር ካለው ተስተካክሎ ነው የሚወስዱት ማለት ነው። ጨርቆች ያው ደረጃ ይኖራቸዋል። አንደኛ፣ ሁለተኛ የሚባል ደረጃዎች አላቸው። Material እንደ material ነቱ ሳሳ ወፈር ያለ አለ፣ እሱን ይመረጣል። ከዛም በኋላ color በራሳቸው ያደርጉትና መገበያየት ውስጥ እንገባለን ማለት ነው። የ material ጉዳይ ብትለኝ አሉ በጣም ወፍራም የሚባሉ ጨርቆች አሉ። በጣም ደግሞ ሳሳ የሚሉ ደግሞ አሉ። እነሱ በሁለቱም ደረጃ 12 12 አይነት color ይኖራቸዋል። አንዳንዴ እስከ 13 ክስተት የሆኑ color ኦች ይኖራሉ። እስከ 13 እስከ 14 አይነት color ይኖረዋል። Exact ግን 12 ነው የሚመጣው። እሱም ምርጫ ውስጥ ያስገብተው ወደ ስራው እንሄዳለን ማለት ነው።
ያው ጊዜያችን መልበስ የሚገባን በዚህ ሰዓት እንደዚህ አይነት ነገሮች ስለሆኑ አሁን ያሉት scarf ኦች አሉኝ እኔ ቆንጆ ቆንጆ scarf ኦች እና ካፖርቶች ደግሞ በጣም ቆንጆ ቆንጆ ካፖርቶች ናቸው ያሉት እና ደረጃ አላቸው። በጣም quality ው የሚፈልግ ሰው አለ። ጥሩ ደረጃ ዋጋቸውም ደግሞ ይለያያሉ፣ አይነት አላቸው ዋጋቸው ማለት ነው። 800 ብር ቢሸጥ አለ፣ 700 ብር፣ 1200 ብር። እኔ አሁን ከፍተኛው 1500 ብር እና ደረጃቸውም ይለያያል። የእቃቸው quality material ኣቸው ይለያያል።
አንደኛ ደረጃ የሚባለው ከ280 እስከ 260 ድረስ ነው። 1 ሜትር በሜትር ማለት ነው። ሁለተኛ ደረጃ የምትላቸው ደግሞ ከ170 ብር ድረስ እስከ 200 ብር ድረስ ነው ያለው ዋጋው እንደ ቦታው ስለሚለያይ። አንድ ካፖርት ለማሰራት ሙሉ ገበር፣ ግማሽ ገበር የሚባል ነገር አለው። ከዛም ማድረቂያዎች አሉት የራሱ የሆኑ material ኦች የሚገባት። ከቁልፍ ደረጃ ብታነሳ ቁልፍ አንዱ እንኳን 5 ብር ነው። ወደ 12 ቁልፍ ነው የሚወስደው ካፖርት። ያን እንኳን ወደ ሂሳብ ስታስገባው 60 ብር አካባቢ ነው በቁልፍ ደረጃ። ያ ሁሉ material ኦቹን ጨርሶ በአንደኛው ብትለኝ ወደ 1450 ብር አካባቢ ይሄዳል። የዚህኛው ደግሞ ሁለተኛው በምትለው ደግሞ 1100 አካባቢ፣ ያው material ኡ ነው እንጂ ሁለተኛ የሆነው ውስጥ የምትጠቀምላቸው material ኦች ልክ አንደኛው ላይ እንደምትጠቀመው የምትጠቀምላቸው። ስለዚህ ምንድነው ያ advantage ኡ ልዩነቱ ምንድነው? የ material ጉዳይ ነው ማለት ነው።
አታዩም ግቢው እንዴት እንደሚያምር? እንደዚህ ስትሰራ ቆይተህ ስትደክም ቆይተህ መተህ እዚህ 15 ደቂቃ እንኳ አረፍ ብለህ ብትሄድ በጣም ዘና ብለህና የተነቃቃ መንፈስ ኖሮህ እንድትሄድ ያደርጋል።
አዎ፣ አሁን ከዚህ ድርጅት ከዚህ ኢንተርፕራይዝ ዛሬ የተማርነው ጭራሽ ተጨማሪ ደግሞ አካባቢን የስራ መንፈስን ሊያድሱ የሚችሉ፣ ሊያስደስቱ የሚችሉ፣ ሊዋልባቸው የሚችሉ አካባቢዎችን መፍጠር እንዴት እንደሚቻል ነው ያየነው። አረንጓዴና ንጹህ በማድረግ ብቻ ቆንጆ ማድረግ ይቻላል።
መዋያም ብቻ ሳይሆን ማደሪያም ጭምር ነው። እዚህ አጠገባችን ያለው Dormitory ዎች ናቸው።
Dormitory ዎች ናቸው።
24 ሰዓት ስለሆነ አገልግሎት የሚሰጠው የሰራተኞች ምኝታ አለ። በየትኛውም መንገድ ዝግጁ ነው ማለት ይቻላል። የፍጥነት መንገዶች ኢንተርፕራይዝ ሲመሰረት ወይም መንገዱ የፈጀበት ብር ወደ 11.2 ቢሊዮን ብር ፈጅቷል። ነገር ግን በየአመቱ በርካታ ብር ነው የሚያገኘው። በዚህ አመት ብቻ ወደ 10 ወር አካባቢ ያለውን ሪፖርት ብንመለከት ከ7 ሚሊዮን በላይ የመኪና ትራፊክ ፍሰት አስተናግዷል። በተጨማሪም ደግሞ ወደ 212 ሚሊዮን ብር ገቢ አግኝቷል።
አዎ፣ ይሄ እንግዲህ በፍሰት ብቻ ያስተናገዳቸው ናቸው። ከዛ ባሻገር ደግሞ በ13 ሚሊዮን ብር ከተለያዩ አገልግሎቶች አሁን መኪና ማንሻ አገልግሎት አለው። በዛም ደግሞ የክብደት አገልግሎት እንደዚህ የተለያዩ እንቅስቃሴዎች ደግሞ ተጨማሪ 13 ሚሊዮን አግኝቶ 225 ሚሊዮን ብር በላይ ገንዘብ ማግኘት ችሏል።
ይህም ደግሞ እጅግ በጣም ከፍተኛ አፈጻጸም ይመስለኛል። በመንገድ ኪራይ ብቻ እንደዚህ አይነት ገቢ ማግኘት እንደሚቻል ማወቅም ጥሩ ነው። የተሻሉ መንገዶችን ሰርተው የተሻለ አገልግሎት ሰጥተው እንደዚህ ገቢ ማግኘት ከዛም ደግሞ የራሱንም እዳ እየከፈለ የሚሄድ ኢንተርፕራይዝ ከመሆኑ ጋር ተያይዞ ይህም አንድ ነገር ነው።
አዎ፣ እኛ ወደ ስቱዲዮ መለስ ብለን አንድ ፕሮግራም ተከታትለን እንመለሳለን። እንደ አጋጣሚ ሆኖ ከዚሁ ከግቢ ማስዋብ ጋር የተያያዘ ነው። ጸጋ ታሪኩ አዘጋጅታልናለች። አሁን በጣም እየተለመደ ያለ ቢዝነስ ነው። አበቦች ተዘጋጅተው፣ ችግኞች ተዘጋጅተው ለገበያ ይቀርባሉ። አፈር ማዳበሪያ ሁሉ የሚተክሉ ሰዎች፣ ግቢ የሚያስውቡ ሰዎችም በየፖሉ አድራሻቸውን ለጥፈው ይታያሉና እንደዚህ አይነት ነገሮች ተለምደው በየቤቱ ውብና ማራኪ ማድረግ በራሱ መንፈስን የሚያነቃቃ ለጤናም ጥሩ የሆነ ነገር ነውና በየቤቱ እየተለመደ ያለ ነገር ነው። ወደዛ ፕሮግራም እናልፋለን።
ዓለም ሸማች ነው።
አብራችን ነው።
በክረምት በደንብ ይጨምራል፣ የሰው ሞራል ስለሚነሳሳ ማለት ነው።
የዋጋውን ጉዳይ አላውቅም። አንድ ባለሙያው ነው የሚያዋጣውን የሚያውቀው።
ቀይ አፈር ይቀርባል፣ ሳር ይቀርባል፣ ኮምፖስት ይቀርባል። ከዛ በኋላ ያው በተነጋገርነው ዲዛይን መሰረት ግቢውን እንሰራዋለን።
ራሳቸው ዲዛይን አድርገው ራሱ እንትን ብሎ ነው የምንሰራው።
በጣም በጣም ጭራሽ አልተከራከርኳትም። ስገዛ ከአንዳንድ ነው የገዛኋት።
ትምህርት ቤት አገልግሎት ይውላል። ተማሪዎች ይመረቁበታል። በምረቃ ጊዜ በዚች በመናፈሻዋ ላይ
ክረምት ላይ ምንም አይልም፣ ያው ምንም አይልም ነው የምለው እንደኔ ሀሳብ።
በአብዛኛው የሚኖር ለኛ የሚኖረን ክረምት ላይ ነው። ለምን ሰው ደግሞ ይደርቅብኛል ምናምን አይፈራም። ገባሽ? ወስቶ ውሃ ስለሚያገኝ ግቢ ላይ አይጨነቅም።
እንዲህ በክረምት ግቢያቸውና ያላቸውን የቤታቸውን ገጽታ በአበቦችና በአረንጓዴ እጽዋት ውብ ለማድረግ ለሚፈልጉ ስራውን ጥንቅቅ አድርገው የሚሰሩ ግቢ የሚያስውቡ ባለሙያዎች ስራ የሚፈለግበት ወቅት ነው።
ክረምት ላይ ነው በብዛት የሚሰራው፣ ክረምት ላይ ነው።
በክረምት በደንብ ይጨምራል፣ የሰው ሞራል ስለሚነሳሳ ማለት ነው። ክረምቱን ሰው መጠበቅ ስለሚፈልግ እሷን ተከትሎ በደንብ ስራ ይመጣል። እኛም በደንብ እናስተናግደን እንሰራለን።
በአብዛኛው የሚኖር ለኛ የሚኖረን ክረምት ላይ ነው። ለምን ሰው ደግሞ ይደርቅብኛል ምናምን አይፈራም። ገባሽ? ወስቶ ውሃ ስለሚያገኝ ግቢ ላይ አይጨነቅም።
ግቢን በእጽዋት የማስዋብ ስራ።